ኢቢኤስ ቀጥሏል። ስለ ውበቶ ሰዓታችን ላይ ደርሰናል። በዛሬው ስለ ውበቶ ቃል ኪዳን ግርማ ብዙ ጊዜ በተለይ ደግሞ ሴቶች ከጫማ አለመመቸት ጋር በተያያዘ እግራችን ላይ የሚያባብጡ፣ የእግራችንን ውበት የሚያጠፉ ነገሮች አሉ። እሱን እንዴት መከላከልና ማጥፋት እንችላለን የሚለውን ልታስቃኘን ዝግጅቷን ጨርሳለች። ስለ ውበቶ እንከታተል። አብራችሁን ቆዩ።
በህይወት ጎዳና ስንመላለስ ብዙ ነገሮችን እናያለን። የሚያስቅ ነገር ስንመለከት እንስቃለን። የሚያሳዝን ነገር ካየን ደግሞ እናዝናለን። የሚያምር ነገር ስናይ ደግሞ እናደንቃለን። እንከን የመሰለንን ነገር ካስተዋልን ደግሞ እንተቻለን። እንዲህ ቢሆን፣ ያ ቢሆን፣ ይሄ ባይኖር እንላለን። ሰዎች አይደለን? ስለ ውበት ካነሳን ደግሞ ውበት እንደ ተመልካቹ ቢሆንም ሁሉም ሰው የራሱ በተለየ መልኩ ትኩረት የሚሰጠውና የሚያደንቀው የውበት አይነት አለው። አንዳንዱ ዓይንና ጥርስ ያደንቃል። ሌላው ጸጉርና ከንፈር ይማርከዋል። ሌላኛው ደግሞ የእግርና የእጅ ጣት አብዝቶ ይወድና ያደንቅ ይሆናል። እንደየምርጫው መብቱ አይደል? የእግር ጣቶች ስለ አንድ ነገር ትዝ አለኝ። ብዙ ሰዎች በተፈጥሮ የሚያምር የእግር ጣት ቢኖራቸውም ብዙ ጊዜ ጠባብ ጫማዎችን በማድረጋቸውና የእግሮቻቸውን ምቾት ባለመጠበቅ በሚመጣ corn ተጠቅተው ክፍት ጫማ ለማድረግ ሲሳቀቁና ሁሌም ሽፍን ጫማ ለማድረግ ሲገደዱ አይቼ አውቃለሁ። ታዲያ ዛሬ ለምን ይህ ችግር ላለባቸው ሰዎች መፍትሄ አልፈልግም? አብራችሁኝ ሁኑ። ጤና ይስጥልኝ።
ሰላም ነሽ?
እንደምን አለ ዶክተር?
እግዚአብሔር ይመስገን ሰላም ነው አለ።
አለ እግዚአብሔር ይመስገን።
ቁጭ በይ።
አረፍ። እሺ፣ ዶክተር ሽመልስ ንጉሴ በአለርት ሆስፒታል የቆዳ ስፔሻሊስት ናቸው። ከእሳቸው ጋር ሙሉ ሂደቱን አብረን የምናይ ይሆናል። እግር ላይ የሚፈጠሩና ኋላ ላይ የውበት እንከን እስከ መሆንና እስከ ማሸማቀቅ የሚደርሱ የቆዳ ችግሮች ምንድን ናቸው?
እሺ፣ ያው እግር ላይ እንግዲህ ብዙ አይነት የቆዳ ችግሮች ይከሰታሉ። ለምሳሌ ከ structure ኡ ስናይ ጥፍራችን ላይ ሊሆን ይችላል፣ ቆዳችን ላይ ሊሆን ይችላል። እንደው በአጠቃላይ ስናይ ቆዳችን ላይ ብዙ አይነት ችግሮች አሉ። ለምሳሌ በብዛት እኛ ጋር ለሕክምና የሚመጡት corn የሚባል አለ፣ callus ም የሚባል አለ። ተመሳሳይ ሆነው ወፈር ያሉ፣ wart ደግሞ የሚባሉ ኪንታሮቶች አሉ። በተለይ ህመም አላቸው። የእግር ውስጠኛው ላይ ከሰቱና መንገድ ሲሄዱ እንዲያነክሱ የሚያደርጋቸው ህመም የሚፈጥርባቸው። ከዛ በተጨማሪ ብዙ ጊዜ የምናየው ኢንፌክሽኖች በተለይ በብዛት እናያለን። የእግር ጮቅ የሚባል ፈንገስ አለ። በጣታቸው መሀል ነጭ ነጭ ሊሆን ይችላል። Or ደግሞ ውስጥ ውስጡ የእግራቸው ውስጥ ውስጥ ሊሰነጣጠቅ ሊፈረካከስ ይችላል። የመበላሸት መበለዝ፣ ሊወፍር ይችላል ጥፍሩ፣ ወይ ደግሞ deform ሊበላሽ ይችላል ጥፍሩ፣ structure ኡ የተጨማደደ ሊሆን ይችላል። እንደዛ አይነት ነገሮች አሉ። ከዛ በተጨማሪ ደግሞ ብዙ ጊዜ ሌላ የምናየው ነገሮች ጥቁረትም ሊሆን ይችላል። አንዳንዴ እግራቸው ላይ ሊጠቁር ይችላል።
ስለዚህ ሁሉም አሁን የነገርከኝ ነገሮች በጠቅላላ መፍትሄ አላቸው ማለት ነው።
መፍትሄ አላቸው። በሕክምና መፍትሄ አላቸው። የሕክምና አይነት የተለያየ ነገር ነው። ከዛ አንጻር ምርመራም ሊደረግ ይችላል። እያየን ደግሞ እንደ ሁኔታዎች ያው ሕክምና እንሰጣለን በተከታታይ ነው።
ስለዚህ እኔ ዛሬ የስራ ባልደረባዬን ይዤ መጥቻለሁ። ጣቶቿ ላይ የኮርን አለና የእሱን ሂደት አብረን እያየን ደግሞ ታወራናለህ።
ከዚህ በፊት ሕክምና አድርገሽበት ታውቂያለሽ?
አላውቅም። ሁለቱም እግሬ ተመሳሳይ
ምን አይነት ጫማ ነበር ብታደርጊ? እስኪ ምናልባት ለማወቅ እንዲመች እንደዚህ ጠበብ ያሉ ናቸው? ከጎን ነው? በቁመት ነው?
አይደለም። ይሄ ተለይቶ ይኸኛውን ጥፍሬን ነው የሚይዘኝ። በጣም ብዙ ጫማ
ህመም አለው እንዲህ ስነካው?
አሁን የለውም። እንዳልኩ ጫማ አድርጌ ስውል ማታ ሳውልቀው ወይ የሆነ ሰዓትም ሳውልቅ በጣም ነው የሚያመኝ። ህመም አለው።
ምንም ህመም የለውም ስነካሽ።
አሁን ህመም የለውም።
ጫማ ስታደርጊበት ጠባብ ጫማ ህመም አለው።
ወይ አንዳንዴ በጣም ህመሙ የከፋ አይነት።
Okay፣ ይሄ የዚህ ችግር የጫማ ጥበት ነው። Corn ይባላል። Corn ማለት ምንድነው? Pressure ሲበዛበት እግርሽ ላይ ጠባብ ጫማ በምታደርጊበት ጊዜ እንቅስቃሴ ስታደርጊ ለምሳሌ ሁለት አይነት አለ። ከጎን ሊሆን ይችላል። ከጎን ሲሆን usually እነዚህ ናቸው። እዚህ ጋር የምናያት እዚህ ጋር ማለችሽ አንድ እዚህ ጋር ያለችው ጠባብ ጫማ ሲደረግ ከጎን ከሆነ እዚህ ጋር ይወጣል በብዛት።
አዎ።
ከላይ ደግሞ ከሆነ እንደዚህ ሲጠብ ከላይ ቆዳውን ስለሚነካው እነዚህ አካባቢዎች ላይ ሊከሰት ይችላል ማለት ነው።
አዎ።
ስለዚህ hard እና soft corn የሚባል አለ።
Usually soft የሚባሉት እዚህ ስር የሚወጡ አሉ።
ኦ፣ ወደ ውስጥ ጣታችን ውስጥ።
ጣት ውስጥ ሊገቡ ይችላል። በተለይ እነዚህ አራተኛው fourth interdigital space የሚባል አለ። በዚህ web space ኡ ላይ two web space ላይ ሊወጣ ይችላል። እዚች ጋር እነዚህ አጥንቶቹ ላይ ያንቺ አሁን ከላይ ያለው ነው። ይህ ከላይ ያለው ጠንከር ያሉት ናቸው። ብዙ ጊዜ wart ከላይ የሚወጡት corn ኦች ጠንከር ያሉ ናቸው። እዚህም አካባቢ ከስር የለሽም ማለት ምንም እዚህም ሊወጡ ይችላሉ አንዳንድ ጊዜ።
አይ፣ ከስር የለም።
ስለዚህ ምንድነው የምናደርገው? ከዚህ ሕክምናውን የምንሰጣቸው ነገሮች አሉ። ከላይ በቅባት ሊደረግ ይችላል። እግርሽን ደግሞ ውሃ ውስጥ ዘፈዝፊና ሲለሰልስ በራስሽም ዝም ብለሽ ልትፈከፍኪ ትቻለሽ በስሱ። ነገር ግን በራስሽ ስታደርግ ሊደማ ስለሚችል ሕክምና ቦታ ላይ ቢደረግ ይመረጣል። አንድ pumice stone የሚባል አለ መስሪያ፣ እኛ ሀገር የለም፣ ግን በሱ መፈግፈግ ይቻላል። ሲፈገፈግ ዋናው ነገር ቅድም እንዳልነው ትልቁ ሕክምና ጠባብ ጫማ ለማድረግ ነው። እሱን የሚተካው ነገር የለም። ምንም ሕክምና ቢደረግ ጠባብ ጫማ ካረግሽ ተመልሶ እንደዛ መሆኑ አይቀርም። ሌላ ብዙ ጊዜ corn ማን ላይ ነው የሚከሰተው የሚለው ነገር በጣም ወሳኝ ነው። ብዙ ጊዜ እኛ corn የምናየው አትሌቶች ላይ፣ ለምሳሌ ስፖርተኞች ላይ፣ በብዛት ስፖርት የሚሰሩ በብዛት ስለሚሮጡ በሚሮጡበት ጊዜ እንትን ይላቸዋል። ያ ቦታ ጠባብ ጫማ አድርገው ሊሆን ይችላል። ረጅም ሰዓት እንቅስቃሴ ሲያደርጉ ያ ሊከሰትባቸው ይችላል። አትሌቶች ላይ፣ ኳስ ተጫዋቾች ላይ፣ እንደዚህ ስፖርት የሚሰሩ ሰዎች ላይ በብዛት እናየዋለን። ከዛ በተጨማሪ ደግሞ የምናያቸው neuropathy ያላቸው፣ ለምሳሌ ስኳር ሊሆን ይችላል ወይ ደግሞ የስጋ ደዌ፣ እንደዚህ የነርቭ ችግር ያለባቸው ሰዎች ስሜት ስለሌላቸው እግራቸው ጠባብ ጫማ አድርገውም ሳያውቁት ለረጅም መንገድ ሊሄዱ ይችላሉ። እነሱን ያጠቃል። ሌላ በተጨማሪ deformity ያላቸው፣ በተለይ አጥንታቸው ላይ የአጥንታቸው መሻፈፍ መጣመም ያላቸው ሰዎች፣ የእግራቸው አጥንት እንደዚህ ያላቸው ሰዎች ላይ ልናይ እንችላለን።
ሕክምናውስ እንደየ case ኡ ይለያያል? እንደ corn ኡ ደረጃና አይነት?
እንግዲህ corn ኡ ቅድም እንዳልነው soft እና hard corn ብለናል። Early ከመጡ soft ነው። እየቆየ ሲመጣ ግን እየጠነከረ እየጠነከረ እየመጣ ህመም እያመጣ ይመጣል ማለት ነው።
እኔ አሁን ጥያቄ ያለኝ የእኔ soft ነው ወይስ hard የሚባለው አይነት?
ስለዚህ የአንቺ አሁን ለምሳሌ እንደ soft ነው።
Soft ነው።
ሲቆይ ግን ጥንቃቄ በደንብ ካልተደረገበት hard ነው። ቦታው የ hard corn ቦታ ነው። ግን የተወሰነ ነገር ጠባብ ጫማ ብዙ ጊዜ ስለማታደርጊ ለውጥ አለው ይህ ነገር።
በቤት ውስጥስ በቀላሉ እንደዚህ አይነት ነገሮች ቀድመው ሲከሰቱ በምን ልንከላከል ወይም ልንቆጣጠር እንችላለን?
ስለዚህ ቤት ውስጥ ምንድነው ማድረግ ያለብን? ውሃ ውስጥ እንዘፈዝፈዋለን እግራችንን። ከዛ ከዘፈዘፍን በኋላ አንድ 30 ደቂቃ ያንን ቦታ ቅባት መቀባት ነው።
ማንኛውንም አይነት ቅባት?
የሚያለሰልሱ moisturizer ኦች ቅባቶችን፣ ቫዝሊን ላይ paraffin የመሳሰሉ ሌሎችም moisturizer ኦችን ቆዳውን ሊያሰለስልስ፣ ምክንያቱም ይሄ ቆዳ dry ነው፣ ደረቅ ነው፣ thick ነው። ስለዚህ እንዲለሰልስ ለማድረግ ቅባት ከቀባ ነው ሁሌ ውሃ እያለሰለስን ብዙ ለውጥ ይኖረዋል ጠባብ ጫማ ካላደረግ ማለት። ስለዚህ አብዛኛዎቹ በራሳቸው ነው የሚድኑት። By the way corn አብዛኛው ጊዜ በራሱ ነው የሚድነው። ምንም ሕክምና የተለየ አያስፈልገው። ለሊያ እንግዲህ የተወሰኑትን አሁን እዚህ ጋር ያሉትን ጠንከር ያሉትን በ scalpel አለ፣ በሱ ተጠቅመን እየፈገፈግን እናነሳዋለን። እሺ እንግዲህ አሁን ጨርሰናል። ሊያ አሁን ያንቺ ቀለል ያለ ነው። ያው ከበድ ያሉ ደግሞ አሉ አይነቶች። ከበድ ያሉ ሲሆኑ በደንብ በዚህ በ surgery በደንብ ማንሳት አለብን። ከስር ከስሩ በደንብ እያነሳን በየጊዜው፣ አንድ ጊዜ ብቻ ሳይሆን እንደ አስፈላጊነቱ በተለያየ ጊዜ እያየን ሕክምናዎች እናደርጋለን።
በየተለያየ ጊዜ።
ማንሳትና በቅባት የሚቀመሙ አሉ። Salicylic acid፣ urea የሚባሉ አሉ፣ glycolic acid፣ እነሱን ተጠቅመን ይህን የጠነከረውን ቆዳ እንዲነሳ ማድረግ ነው።
እዚሁ ነው የምትቀምሙት? የሚቀመም አለ እያልክ ነበር።
Usually የሚቀመሙት ይሄ salicylic acid፣ urea የሚባሉት ፋርማሲ ነው የሚገኙት፣ መድኃኒት ቤት እኛ እንጽፍና በዛ መሰረት ተገዝቶ ያው ታካሚዎች ይጠቀማሉ ማለት ነው።
ስለዚህ ለስንት ጊዜ ነው መድኃኒቱን የምትጠቀመው?
ለውጡን እያየን ነው። ብዙ ጊዜ መድኃኒት እንሰጣቸውና እንቀጥራቸዋለን። በየወሩ ያለውን ለውጥ እያየን ደግሞ እየቀነስን concentration ኑ በ percent ነው የምንሰጠው።
እንደው ለማጠቃለል ያክል ከ corn በተጨማሪም ቅድም መግቢያችን ላይ አንስተን ነበረ፣ የተለያዩ የውበት እንከን የሆኑ እግራችን ላይ የሚከሰቱ ነገሮች አሉ። እነሱን ነገሮችስ በምን ሰው ውበቱን መጠበቅ ይችላል? አጠቃላይ ለእግራችን ምን ምን ብንጠቀም ጥሩ ነው በቤታችን?
አሁን እንግዲህ እግራችን ላይ ለውጦች ስናይ የጥፍር ላይ ሊሆን ይችላል፣ ቆዳው ላይ ሊሆን ይችላል፣ ወይ deformity የሚያጥንት ሊሆን ይችላል ችግሮች፣ ወይ ቆዳ ላይ ቁስለት፣ ulcer ሊፈጠር ይችላል። እንደዚህ corn ኪንታሮቶች ሊከሰቱ ይችላሉ። ስለዚህ ችግር የሚያመጣ ነው ማያመጣ ነው ብሎ ማየት ነው። ከውበቱ እንዳለው ነው ማለት ነው። ከውበቱ በተጨማሪ ደግሞ ሕክምና ሊያስፈልገው የሚችላቸው አሉና ከዛ አንጻር በሁለት እንክፈል፣ ለውበት እና ሕክምና የሚያስፈልገው ከሚለው አንጻር አይተን ሕክምና ቦታ ሄዶ የማንኛውም የ color ለውጥ ሊሆን ይችላል፣ ቆዳ ላይ ሽፍታዎች ሊሆን ይችላል፣ መቁሰል ሊሆን ይችላል። እንደ corn ደግሞ እንደዚህ የሚያበጡ ነገሮች ሲሆን ሕክምና ቦታ ሄዶ ለባለሙያ ማሳየት፣ ለጤና ባለሙያ ያለውን ጉዳይ ደግሞ በደንብ መወያየት ያስፈልጋል።
ሊያ፣ እንግዲህ ከላይ ያለው የኮርኑ ቆዳ ተነስቶልሻል በደንብ።
አዎ፣
ምን ተሰማሽ እስቲ እግርሽን ስታዩ?
በጣም ደስ ብሎኛል። እንዳልኩሽ ቅድም flat ክፍት ጫማዎች ለማድረግ ይደብረኝ ስለነበር አሁን እንደዚህ ሳየው ደስ ብሎኛል። ዶክተር እንዳለኝ ደግሞ ቅባት ያዝልኛል። እነሱን እያደረግኩኝ more ከዚህ የበለጠ ጥሩ ይሆናል።
ጥሩ ለውጡን ታያለሽ ብለን እናስባለን። እጅግ በጣም እናመሰግናለን ዶክተር፣ ሲስተርም አብረሽን ስለነበርሽ ሙያዊ ሂደቱን ስላሳያችሁን እጅግ በጣም እናመሰግናለን። በዛሬው በስለ ውበቶ ፕሮግራማችን የእግራችን የውበት እንከን ስለሆነው ስለ corn በምን ይመጣል በምንስ ይወገዳል ብለን ያየንበት ፕሮግራም ይህንን ይመስል ነበር። እሁድን በኢቢኤስ ይቀጥላል።